በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን አባላት ኦርቶዶክሳውያን ወገኖች በያላችሁበት ሰላም ለእናንተ ይሁን። ይህ ፕሮግራማችን እንደምታውቁት አባላት ለሚያቀርቡት ጥያቄ መልስ የምንሰጥበት ክፍለ ጊዜ ስለሆነ አሁንም አንድ ጠያቂያችን ላቀረቡልን ጥያቄ ከዚህ ቀጥሎ መልስ ስለተሰጠበት እንድትከታተሉ እግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም አባቶቼ እንዴት ናችሁ? ማታ ማታ እራት ስንበላ በነገታው ጾም የሆነ ቀን ወይም ጾም ያልሆነ ቀን ስንት ሰዓት ላይ ነው ማቆም የምንችለው? ማለትም በስራ ምክንያት አንዳንዴ ይመሻል። ያው በተለምዶ የጾም ሆነ የፍስክ ስንበላ 6 ሳይሞላ እናቆማለን። አንዳንዴ ካለፈብን ሳንበላም እናድራለን። በነገታው ደግሞ ከስራው ጋር ይከብዳል። ስንት ሰዓት ላይ ነው መመገብ ማቆም ያለብን ይላል። እንግዲህ በአጠቃላይ ጠያቂው ለጾም የምናደርገውን ቅድመ ዝግጅት ነው የሚነግሩን። ገና ማታ የነገውን ጾም ለመጾም ምግብ ማቆም ያለብን ከስንት ሰዓት ጀምሮ ነው የሚል ጥያቄ ነው። መቼም አንድ ሰው በልማድ እራት ምን ሰዓት እንደሚበላ ያውቃል። ጠዋት ቁርስም ስንት ሰዓት እንደሚበላ ያውቃል። ቀንም ምሳም ስንት ሰዓት እንደሚበላ ያውቃል። ይሄ እንደ ሀገራችን ባህልም በሰው ዘንድ ወይም ደግሞ በማህበሩ ዘንድ ስርዓታዊ ትውፊት ሆኖ የቀጠመ ልማድ አለ። ይህ ልማድ አንዳንዱ ከሃይማኖታችን ስርዓት ጋር የሚጣረስ ይመስላል። እንደተባለውም እኛ ጾም መጾም ያለብን ለስንት ሰዓታት እንደሆነ እናውቃለን። ቅዱስ ቁርባን መቀበል ያለብንም ስንት ሰዓታት ጾመን እንደሆነ እናውቃለን። ወደ ቤተ ክርስቲያን ስንገባም ወይም ለአገልግሎት ስንሄድም ስንት ሰዓት መጾም እንዳለብን እናውቃለን። እንደተባለውም በአመጋገብ ስርዓታችን ደግሞ በልማድ በምናደርገው የአመጋገብ ስርዓት ይህንን መንፈሳዊ ሕይወታችን ሊጎዳ የሚችል ወይም መንፈሳዊ ሕጋችንን ሊያሽር የሚችል ስራ ልንሰራ እንችላለን። ስለዚህ ለእያንዳንዱ ነገር በእርግጥም አባቶችን ጠጋ ብሎ መጠየቅና መረዳት ወይም መጻሕፍትን አንብቦ መረዳትና ማወቅ አስፈላጊ ነው። እንግዲህ አንድ ቀን አቆጣጠር የሚጀምረው ከማታው ነው ብለናል፣ ከዋዜማው። ማለትም ዓርብን ለመጾም ወይም ደግሞ አንድ ቀን 24 ሰዓት ስለሆነ የዓርብን ዕለት ለመዋል ወደ ዓርብ የሚቆጠረው ያደርንበት ሐሙስ ለዓርብ ያደርነው ሌሊት ወደ ዓርብ ነው የሚቆጠረውና ስለዚህ እኛ ማታ እራታችንን መብላት ያለብን ለእኛም በጤና ሕይወትም እንዳይጎዳን፣ መቼስ ምግብን በልተነው በሰውነታችን ውስጥ ስራ እንዳይሰራ ሳንንቀሳቀስ በሴት ማህፀን እንዳለ ጽንስ አርግዘነው ማደርም ስለሌለብን፣ ይዘነውም እሱም እኛም ተኝተን አብረን ማደርም ስለሌለብን፣ ይህንን ማድረግ ደግሞ ለብዙዎቹ ጤና ያጎደለባቸው ነገር ስለሆነ የበለጠ በእንቅስቃሴ ከመኝታ በፊት ቀድመን ምግብ በልተን ቆይተን መተኛት እንዳለብን፣ መንቀሳቀስ እንዳለብንም፣ ምግቡን የራሱን ስራ እንዲሰራ የሚያደርጉ ነገሮችን ማድረግ እንዳለብን ሳይንሱም ቴክኖሎጂውም ያዘናል ማለት ነው። ባለሙያዎችም ይነግሩናል ከሃይማኖቶች። በሃይማኖታችንም ሰው ቆይቶ እንኳን አምሽቶ የሚበላ ከሆነ ያንኑ ያህል ጾሙንም መጾም ወደፊት መጾም አለበት። 24 ሰዓት እንድንጾም የሌሊቱ ነገራችን አይደለም። እኛ ቢያንስ እስከ 3 ሰዓት ባለው ጊዜያችን ውስጥ ሰው 12 ሰዓት ቢበላ ምን አለ? ይሄ በገዳማትና የቤተ ክርስቲያናችን ቋሚ የአብነት ትምህርት ቤት በሚባለው መምህራን ወንበር ዘርግተው ብዙ ደቀ መዛሙርትን በሚያስተምሩበት የጉባኤ ቤት ምግቡን ሰው የሚበላው 12 ሰዓት መቁንን ነው፣ ስሪት ነው። በተለይ በገዳም ደወል ተደውሎ ተጋቡ የሚል ድምፅ ተሰምቶ ተሰብስበው ያችን የምትደርሳቸውን መቁናቸውን ወደ ገዳማቸው ይዘው የሚሄዱበት ሰዓት ያ ሰዓት ነው ማለት ነው። ስለዚህ በመንፈሳዊ ትምህርት ቤትም ይኸው ስርዓት አብሮ ይኖራል ማለት ነው። እኛም ብንሆን ምናልባት እንደተባለው ስራ ውለን መሽቶብን በጊዜ የማንበላ ብንሆን መቼስ ከ3 ሰዓት ማለፍ የለብንም። አሁን ጾሙን ብዙ ጊዜ ስለ ጾም የተጻፉት ሕግጋት እስከ 7 ሰዓት፣ እስከ 9፣ እስከ 11 ሰዓት የአጿጿም ስርዓት እንደ መንፈሳዊ ጥንካሬያችን አብዝተን እንድንጾም የጾም ስርዓትና የጾምን ሕግ በደንብ አድርጎ የለመደ ክርስቲያን በጾም አብዝቶ በረከት ማግኘት የሚፈልግ ሰው አስረዝሞ መጾም እንዳለበት በዚህ ቤተክርስቲያን በቀኖና ታዛለች። ስለዚህ ምንድነው የሌሊቱን ግን መቼም ቢበዛ ሰው ከ3 ሰዓት አልፎ ሲበላ ሲጠጣ እንደፈለገው ሲሆን ካደረ ይሄ ጾም አይባልም። ሌሎቹ ሰዎች ሌሊት ሲበሉ አድረው እንደው መቼም በሌሊት የሚያግበሰብስ የሚበላ ጅብ ነው። ሌላው ሁሉ ሲተኛ እረፍት ሲያደርግ የሌሊቱ ክፍለ ጊዜ የመብያ ጊዜ አድርጎ የሚያድረው ጅብ ብቻ ነው። እኛም ሌሊቱ ሁሉ እንዳሳማ ስንበላ ስንጠጣ አድረን ምን ጾም ነው ታዲያ? ስለዚህ በ12 ሰዓትም መብላት ካልቻልን፣ በ1 ሰዓትም መብላት ካልቻልን የተለየ ምክንያት ወይም ደግሞ ለምግቡ ለመጠጡ ሰስተን ሁላችንም በያለንበት ማህበራዊ ኑሮ በእርግጠኝነት ቢያንስ እስከ 3 ሰዓት ማንም ሰው መቼስ ሕግም ቢከለክለን ቤተክርስቲያን ብታስተምረን በልማድ እንበላለን እንጠጣለን። ይሄ የታወቀ ነገር ነው። ከዚያ በኋላ ምናልባት ይህን ጊዜ የመካካስ የግለሰቡ የሃይማኖት ጥንካሬ ወስነዋል። ስለዚህ ከ3 ሰዓት ግን ማለፍ አንደኛውን ይሄ ለሌላም ኃጢአት የሚጋብዘን እንግዲህ ያንን ሰዓት ማሳለፍ በመብላት በመጠጣት ካቆየን እንደው ለጾሙ መግደፍ ብቻ ሳይሆን ሌላም ኃጢአት ለመስራት የምንከለከልበት ምንም አጋጣሚ አይኖርም። ሕይወታችን ያው መጠጥም ከሆነ የመጠጡ መንፈስ ገፋፍቶ ምን ላይ እንደሚያደርሰን እናውቃለን። እንዲሁ ከዚህ በላይ ማብዝተን እየገፋፋን እንዲሁ እንደ አሳማ የምንበላም ከሆነም ይሄም ራሱ እንደው ከማሰብ አልፈን ኃጢአት ለመስራት የሚከለክለን የሚገድበን ነገር ላይኖር ይችላልና ራሳችን ማስተማር አለብን። ጠያቂያችን ይህንን እንደዚህ ማየት አለበት። በስራ ምክንያት እንግዲህ የመቆየት ነገር አለ ብለዋል። ይህንን አሁን እንዳልኩት ማካካስ ነው። የቀኑን ጾም ገፋ አድርጎ መጾም ይቻላል። አሁን እኮ በዚህ በጾመ ኢየሱስ ወይም በአብይ ጾም በፍልሰታ ጾም እንደው በወጣትነት ዕድሜ ያሉ ሴቶችም ወንዶችም እስከ 12 ሰዓት ሁሉ የሚጾሙ የትሩፋት ስራ የሚሰሩ ሰዎችም ይኖራል። ሁሉን ሊያስማማ በሚችል ስርዓት ቤተክርስቲያን እንድንጾም በአደባባይ ብትነግረንም ግን ብዙዎቹ አብዝተው ከጾሙ የሚገኘውን ክብር ለመቀበል ሲሉ አትርፈውና አሳልፈው ሁሉ የሚጾሙ ሰዎች አሉና ደግሞ ስራ ብለን በእግዚአብሔር ዘንድ ምክንያት የሆነና ከአቅማችን በላይ የሆነ ነው። ይህንን ፈተናችን ይህንን ከአቅማችን በላይ የሆነውን የተሸከምነውን ቀንበር እግዚአብሔር ያይልናል የምንለው በሕይወታችን አስገዳጅ ነገር ሲሆን ነው። ለምሳሌ የማይጾሙ ብለናል፣ የታመሙ፣ በወሊድ ላይ ያሉ፣ እንዲሁም ደግሞ ሃይማኖታቸውን፣ ሀገራቸውን፣ ወገናቸውን ለማስጠበቅ ሕይወታቸውን በጦር ሜዳ የሚገብሩ ብቻ ከአቅም በላይ የሆኑ ምክንያቶች በቤተክርስቲያን ቀኖናም የተጠቀሱ አሉ። በእንደዚህ አሁን ይህም በስራ ምክንያት ሳንበላ እናመሻለን የሚለው ነገር ለመብላት የማያስችል ስራ ምን አይነት እንደሆነ እንግዲህ ስለማላቅ ይህንም ቢሆን ምግብ የግድ እንዳንበላ ስራው የሚከለክለን ከሆነ ያችን ለራት የምትሆነን ነገር ለመቅመስ ጊዜ የማይበቃን ከሆነ እንግዲህ ያ ሆን ብለን ለስጋ ድሎት ፈልገነው ሳይሆን ተገደን ስለሆነ ጾሙን በምንገው ገፋ አድርገን በመጾም ልናካክሰው ስለምንችል ይህንን እንግዲህ የተገደዱበትን ነገር ለእኛ ስላልገለጹልን በዚሁ ማብራሪያ ሊያስተካክሉት ቢችሉ መልካም ነው። በሁሉም ነገር እግዚአብሔር አጉድለን ሳይሆን አትርፈን፣ አሳንሰን ሳይሆን አብዝተን፣ አሳጥረን ሳይሆን አስረዝመን በመንፈሳዊ ሕይወት በመጋደልና በመጽናት ዋጋ እንድናገኝ ሁላችንም አምላከ ቅዱሳን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።